ሟች አቶ ጁንታ ከአባቱ ከአቶ ስግብግብ ዘረኛና ከእናቱ ከወይዘሮ ልክስክስ ሌባ በሰው በላ ክፍለ ሀገር በሆዳም ራስ ወዳድ ዞን በመሀይም ከተማ በደድ ቀበሌ ልዩ ስሟ ሴረኛ ተብሎ በሚጠራው አካባቢ ተወለደ። እድሜው ለተንኮለ ትምህርት እንደደረሰ አብዮት አምባገነን በሚባል የስርቆት ትምህርት ቤት የበቀል ትምህርቱን በመከታተል የዘረኝነት የመጀመሪያ ዲግሪውን ተረግሟል። ከተረገመም በኋላ በተረገመበት የትምህርት ዘርፍ በመስረቅ፣ በማከፋፈል፣ በማጋጨት ሙያ አገልግሎት ተሰማርቶ ከዓመት ልብሱ ከዕለት ጉርሱ ቀንሶ ሳይማር ያስተማራቸውን የዋሁን የኢትዮጵያ ሕዝብ ደከመኝ ሰለቸኝ ሳይሉ በመስረቅ፣ በማፈናቀልና በማጋጨት ላለፉት 27 ዓመታት ሲታገሱ፣ ሲዘርፉ፣ ሲያንገላቱና ሲያፈናቅሉ ከቆዩ በኋላ ባደረባቸው ድንገተኛ ትንሣኤ አሕዛብ ዘኢትዮጵያ የተባለ የብሶት በሽታ ላለፉት 4 ዓመታት ከሀገር ውስጥ እስከ መላው ዓለም ጁንታው ከበሽታው እንዲያገግም ሲለመኑና በኢትዮጵያ ሕዝቦች አጠቃላይ የጭቆና ሆስፒታል ሲታከሙ ቢቆዩም ጁንታው መትረፍ አልቻሉም። በመሆኑም አቶ ጁንታው በውስጣቸው የያዛቸው የኢትዮጵያ ሕዝብ ብሶት በሽታ እየጠናባቸው ሲመጣ ራሳቸውም በመሳት ጥቅምት 24 2013 ዓመተ ምህረት ላለፉት 21 ዓመታት የሕክምና እርዳታ ሲያደርግላቸው የቆየውን የኢትዮጵያ የጠላት ቡዳ የሆነውን መድኃኒት የሆነውን የሀገር መከላከያ ሰራዊት የሰሜን እዝን ለመናከስ ሲሞክሩ በዶክተር የኢትዮጵያ መከላከያ፣ በዶክተር የአማራ ልዩ ኃይል፣ በጤና መኮንን የአማራ ሚሊሻ የቅዠት ማስታገሻ መርፌ ተወግተው ህዳር 7 2013 ዓመተ ምህረት ከዚህ ዓለም በሞት ተለይተዋል። በሟች አቶ ጁንታ በሽታ የተለከፉ ጁንታዎች ቀጣይ የሕክምና እርዳታ የሚደረግላቸው ሲሆን የጁንታው የቀብር ስነ ስርዓትም ጀነራል አበባው ታደሰ፣ ጀነራል ባጫ ደበሌና አጋሮቻቸው በተገኙበት በመቀሌ ከተማ ተፈጽሟል። ለቀሩት የጁንታው አምላኪዎች ንስሐን እንመኛለን። ሟች አቶ ጁንታ ነፍሳቸውን በገሃነም ያኑርልን። ህዳር 27። እናመሰግናለን።
ለወንድማችን ሞቅ ያለ ሞራል ስጡልን እባካችሁ።
እናመሰግናለን። ከዚህ በማስቀጠል